አለምነሽ ሰለሞን እባላለሁ። የመጣሁት ከቢሾፍቱ ከተማ ነው። እግዚአብሔር ይባረክ። እግዚአብሔር ትልቅ ነው። እግዚአብሔር ፈዋሽ ነው። እግዚአብሔር ይችላል። እኔ የሆነልኝ 4 ዓመት በፊት ነው። ሰኔ 17 ልጄ 4 ዓመቷ ነው። እርጉዝ ነበርኩኝ። ቢሾፍቱ ሆስፒታል በምሄድ ሰዓት መውለጃ ጊዜሽ አልፏል፣ ለዚያ አንቺ አሁን ወደ ኦፕሬሽንም ብዙ ደምም ሊፈስሽ ስለሚችል ደም እዚህ አይኖረንም የሚል የህመም ነገሮችን አነሱልኝ። በኢየሱስ ስም ይሄማ በእኔ አይሆንም፣ እግዚአብሔር ይችላል አልኩኝና አልቀበልም ብዬ በሌላ ጊዜ church መጣሁኝ። እዚህ ውሃ ይዤ ነበር። በዚህ ውሃ ተጸልዮልኝ ውሃውን ጠጪው፣ እግዚአብሔር ይችላል፣ ምንም ኦፕሬሽንም ሳትሆኚ ትገላገያለሽ፣ መተሽ ደግሞ ትመሰክሪያለሽ አሉኝ። እሺ ብዬ እኔም በእምነት እዚያው ተንበርክኬ ውሃውን ጠጣሁት። ገባሁኝ። ኦፕሬሽን ትሆኛለሽ ተብሎ አርብ ዕለት ደብዳቤ ተሰጠኝ። በኢየሱስ ስም ይሄ በእኔ አይሆንም፣ ደምም ብዙ ሊፈስሽ ስለሚችል ይሄንን refer ነው ማድረግ የምንችለው፣ እኛ እዚህ አንሰራም። ያንቺን የደም አይነት B negative ነው እንደዚህ ምናምን አሉ፣ የለንም ብለው ይሄንን ብቻ ነው ምክንያቱ ተብሎ ተጻፈ። በኢየሱስ ስም ይሄ አይሰራም ብዬ ወረቀቱን ግን ይዤ ወጣሁኝና አርብ ይዤ ወጥቼ ቅዳሜን ዋልኩኝ። እሁድ፣ ሰኞ ሊኬድ በሚባል ሰዓት እኔ አርብ ወረቀቱን ይዤ ገብቼ ሂጂ በተባልኩ ሰዓት ጠዋት ላይ እኔ ምጤ መጣ፣ ምጤ መጣ። ጠዋት 12 ሰዓት ሄድኩኝ ሆስፒታል። 12 ሰዓት ሄጄ 4 ሰዓት አልሆነም። በሰላም የምፈልጋት ሴት ልጅ ናት። ኦፕሬሽንም ሳልደረግ ምንም ምንም በምጥ በሰላም ተገላገልኩ። እግዚአብሔር ይሄንን ያደረገልኝ ማለት ነው። የዶክተሮች ዶክተር ኢየሱስ ስለሆነ በዚህ ቤት ደግሞ ይሄንን ተአምር ስላገኘው ለወደፊትም ከዚህ በላይ ነገር እንደማገኝ እንደሚደረግልኝ አምኜ ነው። በተአምር እግዚአብሔር ያለው እንጂ ሰው ያለው አይሆንም። ለዚያ መታችሁ በእግዚአብሔር ቤት ተገልገሉ፣ ተፈወሱ፣ ዳኑ ብዬ ነው የምላቸው።
ስሜ አለምነሽ ሰለሞን፣ የመጣሁት ከደብረ ዘይት ከተማ ነው። እዚህ church የመጣሁት እግዚአብሔር በዚህ ቤት አለ፣ በአገልጋዮቹ ሆኖ በጣም እያገለገለን እየፈወሰን እንደሆነ ስለማምን ነው። እኔ የሆነልኝ ነገር ልጄ አሁን 4 ዓመት ሆኗታል። ሰኔ 17 4 ዓመቷ ነው። እርጉዝ ነበርኩኝ። መውለጃዬ በሚቃረብ ሰዓት ኦፕሬሽን ነው መሆን የምትችይው፣ ቀኑ አልፏል። ያለዚያም ደግሞ የደም አይነትሽንም እዚህ ላይኖረን ይችላል፣ ለዚያ refer ነው የምናረግሽ የሚል አሉኝ። ይሄንን በሚባል ሰዓት እኔ ስለማመን እዚህኛው church በፊትም እመጣ ነበረ። ከዚያን መጣሁኝና ውሃ ሃይላንድ ይዤ ነበረ። ምንም ነገር አይፈጠርብሽም፣ እግዚአብሔር ይችላል። በሰላም ኦፕሬሽን አትሆኚ፣ ምንም የምትሆኚው አይኖርም፣ በሰላም ተገላግለሽ መተሽ ትመሰክሪያለሽ አሉኝ። የያዝኩትን ሃይላንድ እጅ ጭነው ጸለዩልኝ። ተንበርክኬ እዚያው ከፍቼ ከላዩ ጠጣሁኝ። ይዤ ገብቼ ተቀብቼም በቃ የእግዚአብሔርን ስም እየጠራው በእምነት ይዤ ሄድኩ። ከዚህ ይዤ በምሄድ ሰዓት ወረቀት ተጻፈልኝ፣ ደብዳቤ refer ወደ አዲስ አበባ ማለት ነው። ደብዳቤው አርብ ተጽፎ እስከ ሰኞ ሄደሽ ኦፕሬሽን ወይ እንደዚያ ነው መሆን የምትችይው እንጂ ቀንሽ አልፏል፣ መውለጃ ቀንሽ ስላለፈ ተባለ። ያንን ወረቀት ይዤ በኢየሱስ ስም ይሄ በእኔ ላይ አይሆንም አልኩና ወረቀቱን ተቀበልኳቸው። አርብ ነው፣ ቅዳሜና እሁድ ዝግ ስለሆነ እስከ ሰኞ መሄድ ትችያለሽ ተባለ። አርብ ቤት ገብቼ በቃ ሀዘን ነው፣ በቃ መሞቻዬ ነው፣ እንዴት ነው የምሆነው የሚለውን በእግዚአብሔር ግን ተስፋ አልቆርጥም። እግዚአብሔር ይችላል፣ ደግሞም ተጸልዮልኛል፣ በቃ እግዚአብሔር ይችላል የሚል ነው። ከባለቤቴ ጋርም በቃ በጣም ሀዘን ውስጥ ነበርን። ግን ያም ሁሉ ሆኖ በእግዚአብሔር ተስፋ አርጌ የተሰጠኝን ውሃውንም ጠጣሁኝና የተጸለይበትን ቅዳሜ ጠዋት ላይ ምጥ ይይዘኛል። እኔ ወደ ንጋት ላይ ማለት ነው፣ 12 ሰዓት አካባቢ ነው ሆስፒታል የደረስኩት። Refer ወረቀቱን ተቀብለው አዩ። ፋይሌን ሲያወጡ አዩት። አንቺ refer ተብለሻል። Refer የተባልኩት እንዲህ የደም አይነትሽም የለም የሚል ነው። እሱ ምክንያት አይሆንም፣ ደም ካለበት ይመጣል እንጂ ሰው ለደም ተብሎ አይጻፍም የሚል እነሱ እርስ በራስ ይነጋገሩ ነበር። በዚያ መሀል ቆይ ትተኛ ተባለ። ኦፕሬሽንም አልሆንኩም፣ ምንም ደም አልፈሰሰኝም። 4 ሰዓት ላይ ሴት ልጅ በሰላም ተገላግዬ በጣም እግዚአብሔርን ባርኬ በ Presence Church ይሄ ሆኖልኝ መስክሬያለሁ። እዚህ ቤት ደግሞ የእግዚአብሔር መንፈስ አለ፣ ይሰራል። በአገልጋይ በነቢይ ሱራፌልም ይሰራል።
ስሜ ናርዶስ ከበደ ይባላል። በጣም የሚገርም ነገር ነው። እዚህ ቤት ያለው ተአምራት ከፍተኛ ነው። መጀመሪያ እዛ ቃሊቲ መጣውና ልጄ DV ተመዝግባ ነበርና ቆየባት። የእግዚአብሔር ሰው ከሰው መሀል ጠርቶኝ ምንድን ነው በጣም አዝነሽበት የመጣሽው ብሎ ሲለኝ፣ እኔ ደግሞ አይ ልጄ DV ወጥቶላት አልመጣላትም፣ የጓደኞቿ ግን መጥተዋል፣ የእሷ ዘገየባት ስል ይመጣል ብሎ ፎቶዋ ላይ እጁን ጫነበት። እሺ ብዬ በእምነት ይዤ ወጣሁ። ከዛ ሳምንት አልሞላም ወረቀቷ መጣ። በጣም ተደሰትኩኝና የእኔ ነገር በቃ እዚህ ቤት ነው ያለው ብዬ ሁሌ ዘይት ከእጄ አይለይምና እሱን ጠብ አድርጌ ከዛሬ ጀምሮ እንዲያውም መድኃኒት የሚባል ነገር አልወስድም፣ አንተ ስኳር እዛ ሸማቾች ጋር ሂድ፣ እኔ ጋር አትምጣ ብዬ አውጄበት ሄድኩኝ። ከዛ እግዚአብሔር መቼም ለእኔ የሚሰራው ተአምር ታላቅ ነው፣ ስሙም ትልቅ ነው። እና ልጄ 14 ዓመቱ አንደኛው ደግሞ እሷ ሄዳ ደግሞ ጌታ ሆይ ልጄን አምጣልኝ ናፍቄዋለሁና እግዚአብሔር ሆይ ልጄን እንደ አይኑን አሳይተ ከዚህ በኋላ ብሞትስ ብል አትሞችም ይኸው ብሎ ፎቶው ላይ አሁንም እጁን ጫነልኝ። ጋ ነው አሁን የእሱ ፎቶግራፍ ላይ እጁን ጫነልኝ። ከዛ ልክ በሁለተኛ ወር ማሚ የኔ citizen አልቋልና እመጣለሁ ደስ ይበልሽ፣ በቃ ከዚህ በኋላ ስኳርም የለም ምንም የለም ሲል ስኳሩማ ቅድም እኮ ሸማች ሸኝቼው ነብይ ሱራፌል ጋር ሄጄ በቃ አዋጁን ገልብጬ መጣሁኝ አልኩት። ልጄ በጣም ደስ አለውን። አሁን መድኃኒት ምንም አትውጭም አለ። አልውጥም። ከዛ ልክ በሁለተኛው ወር መጣ። ይሄን ነገር ከጸለየልኝ በኋላ መጣ። አይኑን አየሁኝ። ነቢይ ሱራፌልን በጣም እጅግ አድርጌ ወደዋለሁ። በጣም በጣም ልጆች የልጅ ልጆቼ ሁሉ ሳይቀሩ እዚህ ሁሉ ይዣቸው መጥቼ እዚህ ተጸልዮላቸው ይሄዳሉ። በጣም ነው የምወድህ። ባለቤትህንም በጣም እጅግ አድርጌ የሴት ጀግና ነችና የክርስቶስ ጀግና አምባሳደር ስለሆነች በጣም ወዳታለሁ። እኔ ሁልጊዜ ስለ እናንተም እማልዳለሁ፣ ጸልያለሁ። በእውነት እግዚአብሔር በሚያውቀው ክፉን ያርቅልህ፣ ደጉን ነገር ሁል ጊዜ ከፊት ያድርግ። እግዚአብሔር የሚወድህ ጌታ ይጠብቅህ፣ ይጠንቀቅልህ። በኢየሱስ ስም ባረኩ። በእናትነቴ በናዝሬቱ በኢየሱስ ክርስቶስ ስም የማይቋረጥ በረከት ከፊትም ከኋላ በአራቱም ማዕዘናት በምስራቅ፣ በደቡብ፣ በምዕራብ ያለው ሁሉ ሰብስበው ውሰድ። በኢየሱስ ስም በእጅህ አስረከብኩ።
ስሜ ናርዶስ ከበደ እባላለሁ። የመጣሁት ከወረዳ 9 ነው። ልጄ DV ወጥቶላት እንትኑ አልመጣም። ይሄ የሚመልሱት ወረቀት አለ አይደለ? አልመጣላትም፣ ዘገየባት። የጓደኞቿ ሁሉ ወጣ፣ የእሷ ሲቀር እናቴ እንዲህ እንዲህ ቀርቷል ሂደሽ አጸልይልኝ አለች። በቃ ዛሬ እዛ ሄጄ ነው ማጸልየው ብዬ ታክሲ ይዤ ሄድኩኝ እናንተ ጋር። በቃ እኔ እንጃ ሳምንት ነው እንደዚህ ይሆናል እንደው ቶሎ ወጣ ወረቀቱ ማለት ነው። መጣላት መልሱ ወጥቶላት እጣው ማለት ነው። በቃ ማሚ ሆነልኝ እኮ አለችኝ ስልክ ደውላ ከስራ ቦታ ላይ እንኳን ደስ አለሽ፣ በቃ እዛ የትም የማይወድቀው ጌታ ጋር ነው የሄድኩት የማይጥለው። አንዴ እኮ መጀመሪያ ስትመዘገብ ነው የወጣው ብዬ ለእሷ ነው እንግዲህ ይሄንን ያወራኋት። ይሄ ወጥቶልሻል፣ በቃ ጸልዬ መጥቻለሁ፣ ሄጄ መሰክራለሁ አልኩ። ይሄ ወንዱ ልጄ 14 አመቱ ነው ከዚህ ሀገር ከሄደ አሜሪካን ሀገር 14 አመቱ። አሁን ከእሷ ጋር አንድ ላይ ሲሆኑ እሷ 4 አመት እሱ 14 አንድ ላይ ሁለቱም ይመጣሉ። በጣም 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 የናፈቅኩ 14 አመት። አሁን ከዛ በቃ ተደሰትኩኝ። ኮሮና ጊዜ ላይ ነው የመጣው። በጣም እዚህ ቤት ትልቅ የሆነ የእግዚአብሔር ጸጋ የእግዚአብሔር ነገር ይገኝበታል። እውነቴ ነው። ማንም ያላየው ማንም ያላየው ለምንድን ነው መሰለ እኔ በቃ በአንድ ቀን በደቂቃ ነገሮቼ ሁሉ ሲፈቱልኝ በጣም በቃ ገርሞኝ ነው የማየው። ከዛ ደግሞ መጨረሻ ምን ሆነ መሰለ፣ በቃ መክሊት ስትሰብክ በጣም ልቤ ይነካል። በሴትነቷ እንደዚህ የጀግና የወንድ አካል በላይዋ ላይ ያለ ነው መስሎኝ በካባው ማየው፣ ካባ ውስጥ ነው ማያት። ከዛ ደግሞ እንደገና ስትሰብክ ደግሞ እኔ እጄን ጭኜ ጸልዬ ብዙ ቀን ተፈውሻለሁ። እግዚአብሔር በሚያውቀው ተፈውሻለሁ። እና እዚህ ቤት ከባድ ነገር አለ፣ በእውነት ነው። እና እግዚአብሔርን አመሰግናለሁ። እግዚአብሔርን በጣም እንደዚህ አይነት ትውልድ ስለሰጠን፣ እንዲህ አይነት ደግሞ በሀገራችን ላይ ሐኪም ሳያስፈልገን መዳን የምንችልበት ስፍራ መገኘቱ፣ ፈውሱ እዚሁ መዳኑም እዚሁ፣ 5 ሳንቲም ሳናወጣ፣ ስሙኒ ሳናወጣ፣ ሐኪም ቤት ሄጄ 6000 7000 ነው ለዚህ ለስኳር ማወጣ። እዚህ ግን ስሙኒ አውጥቼ አላውቅም። ልጄን ደግሞ ሱራፌልን እግዚአብሔር ይባርክልኝ፣ ዘመኑ ይባረክ፣ አገልግሎቱ ይባረክ። ማንም ደግሞ የተቸገረ መጥቶ የሚፈታበት፣ እብዱ የሚሽርበት፣ ሁሉም እንደው የታሳሰረ ሁሉም የሚፈታበት ቤት ስለሆነ እኔ በበኩሌ ለሕዝቡ የምናገረው መፍትሄ ያለው እግዚአብሔር ቤት ውስጥ በባሪያው ላይ ነው። ባሪያው የተናገረው ቃሉ እጥፍ አይልም። የእግዚአብሔር አፍ ስለሆነ የእግዚአብሔር አፍ ነው። እሱ ደግሞ ያለው እግዚአብሔር አፍ ነው። እውነቴ ነው። በጣም ወደዋለሁ፣ አከብረዋለሁ። ባለቤቱንም ልጆቹንም ይባርክልኝ፣ ዘመናችሁ ይባረክ። ሁላችሁም ተባረኩ። እዚህ ቤት ያላችሁ ሁሉ አገልጋዮች ሁሉ ተባረኩ። አዎ እግዚአብሔር ሞገሱን ይጨምርላችሁ። አመሰግናለሁ። እኔም
እኔ የመጣሁት ከሽንሽቾ ነው። ጽጌ ይባላለሁ። ይህችን መድረክ ብቻ እግዚአብሔር ስላስረገጠልኝ እግዚአብሔርን እኔ እግዚአብሔር ያደረገኝ ነገር በጣም ብዙ ነው። በጣም እኔ በቴሌቪዥን እያየው ጌታ ሆይ ይህንን church ብታስረግጠኝ እኔ አፈሩን ይዤ ነው የሚፈውሰው እያልኩ ነበረ። የተቆፈረ ጉድጓድ፣ ትልቅ ጉድጓድ የተቆፈረ በፊት ለፊትሽ አለ፣ በዛ ጉድጓድ ላይ አትገቢም አለኝ። አሜን አልኩ። ከዛ በኋላ ብዙ ሲቃይ አለ፣ ብዙ ውጣ ውረድ አለ፣ ብዙ መከራ አለ፣ ትሻገሪያለሽ አለኝ። አሜን አልኩ። ድጋሚ ደግሞ ወንድ ልጅን ወልደሽ ታቅፊያለሽ አለ። እግዚአብሔር ይመስገን፣ እግዚአብሔር የሰጠኝ ብዙ ልጆች አሉኝ። እግዚአብሔር ግን በቃል ኪዳን የሰጠኝ ወንድ ልጅ ስለሆነ ነው። ከዛ በኋላ አሜን አልኩና ጌታ ይችላል አልኩ። ቀጠሮ የዲፖ ቀን ነበረ። ሲሄድ ጽንስ አለ፣ ጌታ ይችላል አልኩ። በዛ ላይ የሽንት ቱቦ ኢንፌክሽን እየታመምኩ ነበረ። ለምን አረገዝሽ? መውለድ አትችይም፣ በጣም እየታመምሽ ነው። 1 ወር ከ9 ቀን ነው ጽንስሽ፣ ብናወጣም ያምሻል፣ ግን እግዚአብሔር እንዳደረገ ሁኚ አለኝና ዶክተር። እግዚአብሔር ነብዩ ሱራፌል የተናገረውን የትንቢት ቃል እግዚአብሔር ፈጽሞልኛል። አይ መውለድ አትችይም፣ ኪሎ ትንሽ ነው፣ ፈሳሽ ብዙ ነው እየተባለ እያለው ጌታ ይችላል አልኩና ምጥ የለም ምን የለም፣ ወሩ ትንሽ 6 ቀን 7 ቀን ይሆናል ያለፈ። ጌታ ይችላል አልኩና ሆስፒታል ሄድኩ። ሲሄድ ዶክተር መጣው እኮ አልኩ። ምጥ አለሽ? ምንድን? ምንም የለኝም። ምንድን ነው? እኔ አላቅም፣ እያስጨናነቀኝ ነው። ና አልኩ። አይ ማህፀንሽ እኮ ተከፍቷል እኮ ትወልጃለሽ፣ ልብስ ይዘሻል አለ። አረ ቤቴ ቅርብ ነው፣ እግዚአብሔር ይችላል፣ በሸርብም ጠቅልሌ ይዛለሁ አልኩና ማቆያ class እያለው እዛም ሳልገባ ጌታ ሆይ የተናገርከውን የትንቢት ቃል ፈጽምልኝ፣ ብዙ ስቃይ አልፌያለሁ። እግዚአብሔር እንደተናገረ እኔ እዚህ መጥቼ እስከምሄድ እባብ ቤቴ ገባና እባብን ገሎ ጠበቀ ባለቤቴ። እኔ ከዚህ እስከምሄድ ጌታ ሆይ የተናገርከውን ትንቢት ፈጽሜያለሁ ብዬ አሜን ብዬ ተቀበልኩ። በቃ ሐኪም ቤቱን ገባው። በቃ እዛ ጋር ማውለጃ class ሳልገባ የራሱ እግዚአብሔር ማቆያ class ላይ ምጤ ውለድ ያልከው አምላክ ሆዴን ሳይቆርጠኝ ምንም ሳያደርገኝ ምጥ የሚባል የሌለው ልጅ መጥቶ ባልጋ ላይ ወደቀ። ስሙ ይባረክ። ሻይ አሁንም ትልቅ ነገር እግዚአብሔር ያደርገኛል፣ አምነዋለሁ።
ስሜ ጽጌ ይባላለሁ። የመጣሁት ከሽንሽቾ ነው። እግዚአብሔር ስም የተባረከ ይሁን። እግዚአብሔር ትልቅ ነገር ነው የሰራልኝ። ለእግዚአብሔር ለዘላለም ስሙ የተባረከ ይሁን። እኔ የሽንት ቱቦ ኢንፌክሽን ተብዬ በጣም ታምሜ ነበረ። በዛ መሀል ላይ የተቆፈረ ጉድጓድ ትልቅ በፊት ለፊትሽ አለ፣ ትሻገሪያለሽ፣ አትገብም ተብሎ እግዚአብሔር ተናግረ አሜን አልኩ። ብዙ ስቃይ አለ፣ ብዙ እምባ አለ፣ ብዙ ውጣ ውረድ አለ። ያ ሁሉ ትሻገራለሽ፣ ተሻግረሽ ወንድ ልጅን ታቅፊያለሽ ብሎ እግዚአብሔር ተናገረ። ስሙ ለዘላለም የተባረከ ይሁን። አይ መውለድ አትችይም፣ የሽንት ቱቦ ኢንፌክሽኑን በቃ ታክመሽ ከዳንሽ በኋላ ነው አንቺ ማርገዝ ያለብሽ፣ ለዛ ሕክምና ያስፈልግሻል ተብሎ ነበረ። እግዚአብሔር ይመስገን፣ እግዚአብሔር አድኖኛል። ስሙ ለዘላለም የተባረከ ይሁን። እግዚአብሔር ቤት ፈውስ አለ፣ ሰላም አለ፣ ፍቅር አለ። እግዚአብሔርን አምናችሁ መታችሁ፣ እግዚአብሔር ብላችሁ መታችሁ አፍራችሁ ወደ ቤት አትመለሱም። ሱራፌልን፣ ልጆቹን፣ ምስቱን እግዚአብሔር አብዝቶ ይባርክ። ምድሪቷን እግዚአብሔር ይባርክ።